ሰበር እንግዳ ነው ይዤ የመጣሁላችሁ። አሁን ድንገት
የደስታ ለቅሶ ማለት ነው። ከቤት አልወጣሁም ጭራሽ። እና አው ገንዘቡ normally ታስቦ እንደታሰበው almost ታስቦ የነበረው 5 ሚሊዮን ብር የታሰበው 5 ሚሊዮን 400 ምናምን ሺህ አለቀ ማለት ነው። በዛ ተቋጨ። አንተ ነው በወርቅ የሰራው እመቤታችን ይሉሻል። አዎ ነኝ ምናምን በቃ ምንም አይሉ፣ ብቻ በእንባ የተናነቀ አይነት ድምፅ ኖሮት ወርቅ ታልብስ ምናምን ሲሉ ኢትዮጵያ ኢትዮጵያ ሲባል ያለው ስሜት አለ አይደል? ሰው ላይ ያለው ትክክለኛ በልባችን የተደበቀችው አይነት ስሜት ኢትዮጵያ፣ ያንን ስሜት እነሱ ላይ ነው ያየሁበትና እጅግ በጣም ነው ደስ ያለኝ። እግዚአብሔር ያክብራቸው። የእነሱ challenge እንትን ብሎኝ ነበር፣ ትንሽ ውስጤ ሊጎዳ ፈልጎ ነበር። ግን እኔም ምንም ጥያቄ የለውም፣ ያው በእናቴ ላይ ያለኝ እምነት ከባድ ስለነበር ስሟ መነሳቱ ብቻ ለእኔ ማሸነፍ ነው ብዬ ነበርና ከዛ ሄድኩ ማለት ቀጠልኩኝ። ያው አንዳንዴ የሚሰጥሽ ገንዘብ ያጓጓሻል መቼም። እንግዲህ የንጉሱን እናት ስሟን ይዤ ነው የተነሳሁት። ተነቃነቀ በቃ ማለት ከባድ መናወጥ ደረሰ እና እኔ ሳምንቱ ሙሉ ሀዘን ላይ ነበርኩኝ።
ተመልካቾቼ ተመልሼ መጥቻለሁ። ሰበር እንግዳ ነው ይዤ የመጣሁላችሁ። አሁን ድንገት ቅድም እንደዛ ለሰሽ እንዴት እንደዚህ መጣሽ? ሰበር እንግዳ በመሀል ሲገኝ እንደዚህ በመሀል እገባለሁ። ሰበር እንግዳ ይዤ መጥቻለሁ። ጌችዬ ነው። ጌቾን እንግዲህ ከአሁን ፊት ጋብዤው እመቤታችን ስዕሏን በወርቅ ስላለው እሷን የመጨረሻ አወዳድርና ለሰዎች አቀርባለሁ ብሎ በጣም ብዙ social media ላይ ተቀባብሎት በጣም የብዙዎችን ሰዎች ትኩረት ይዞ ነበርና ያ የጨረታው ጉዳይ እልባት ስላገኘ ምን ላይ ደረሰ የሚለውን ለማግኘት ስል ስደውለት መጥቻለሁ አለኝ። ከመንገድ ነው የተመለስኩት። ስለዚህ ሰበር እንግዳ ስላመጣ ነው። ቅድም ነጭ ለብሰሽ አሁን እንደዚህ ለበሽ ማለት አይቻልም። ሰበር እንግዳ ሲመጣ ዝም ብሎ ይገባል አይደል? ይገባል፣ ይገባል። ጌችዬ መጥቷል። ጌችዬ እንኳን ደህና መጣ። ደስ ብሎኛል።
እንኳን ደህና ቆያችሁ።
በድጋሚ ስለተገናኘን እኔ በጣም ደስ ብሎኛል።
እኔም ደስ ብሎኛል፣ እግዚአብሔር ይመስገን።
የጨረታው ጊዜ እንግዲህ እኔ እዚህ አልነበርኩም፣ በምድረ አሜሪካ ነበርኩኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አምባሳደር አድርጎኝ እሱን promote ለማድረግ የእግር ኳሱ ላይ ተገኝቼ ነበር አትላንታ፣ እና እዛ ከአትላንታ እንደውም የሆነች ሰዓት ላይ ብቅ ብዬ ገብቼ ተመልሼ ለመውጣት ሙከራ አድርጌ ነበር። የህዝቡ መንጫጫት፣ ለአንተ የነበራቸው ስሜት፣ አንተ ፊት ላይ የነበረው ደስታ፣ ሰዎቹ ላይ የነበረው ጉጉት የሚገርም ነው የነበረው። እንዴት ነበረ ግን እኔ ከሄድኩ በኋላ ያቺ የጨረቷ ሰዓት እስክትደርስ የነበረው ነገር፣ ጨረቷ በነበረበት ሰዓት ላይ ምን አይነት ስሜት ነበር አንተ ጋር?
ስሜቱ በጣም ከባድ ነው ማለት እኔ ካሰብኩት በላይ ነው እና ያ ብዙ ጊዜ ሀገራችን ላይ አሁን ካለው ነገር ሁኔታ በተለያየ ምክንያት የመከፋፈል ነገር አለ አይደል? ይሄ ጸጥ ጸጥ ማለት even ሰላምታ እንኳን ብዙም ያለበት አይመስልም እና ትንሽ የተደባበርን ነው የሚመስለው፣ እንደዛ ነገር ይመስላል እና ያ ውስጣችን ፍቅር አለ፣ ግን ያ ነገር የሌለ ነው የሚመስለውና ልክ ይሄኛው interview እንደወረደ በጣም ይደንቀኛል።
የተኮራረፍን
ማለት አንዳንዴ ሰው ምሽግ ውስጥ ሆኖ ይደውላል፣ ምሽግ ውስጥ ሆኖ ሁሉ የሚደውሉ ነበሩ። አዎ፣ እና በተለያየ ስፍራ ማለት እኔ እንጃ አላቅም። ብቻ አንደኛ ያው የእመቤታችን ስሟ ሲነሳ ከባድ ነው እና እንግዲህ የንጉሱን እናት ስሟን ይዤ ነው የተነሳሁት። ተነቃነቀ በቃ ማለት ከባድ መናወጥ ደረሰ እና እኔ ሳምንቱ ሙሉ ሀዘን ላይ ነበርኩኝ። የደስታ ለቅሶ ማለት ነው። ከቤት አልወጣሁም ጭራሽ እና ምክንያቱም ትንሹም ትልቁም እየደወለ ነው የሚያለቅሰው ስሜቱን ለመግለጽ ማለት ነው። እና ይሄን ያህል emotional ም አይደለሁም፣ ማለቅስ ሰው አይደለሁም። ግን በቃ እኔ ራሱ ሽባ ነው ያደረጉኝ። እያንዳንዱ ሰው ያለቅሳል። በጣም ትንንሽ ህጻናቶች ደውለው አንደበታቸው እንኳን እጅግ በጣም የሚጣፍጥ ነውና አንተ ነው በወርቅ የሰራው እመቤታችን ይሉሻል። አዎ ነኝ ምናምን በቃ ምንም አይሉ፣ ብቻ በእንባ የተናነቀ አይነት ድምፅ ኖሮት ወርቅ ታልብስ ምናምን ሲሉ በቃ ምን ልበሽ እኔ እዛን ሰዓት ራሴን መቋቋም ነበር ያቃተኝ። እንዴት ይደርሳል እያልኩ እያንዳንዱ ሰዓት በቃ ምንም ፋታ ሳያገኝ፣ በተለይ ቲክቶክ ላይ ምናልባት ሌሎች social media የሚጠቀሙ ሰዎች አይተውታል ፕሮግራሙን። ግን still ዛሬ እስካለሁበት ድረስ text የሚልክ አለ፣ የሚደውል አለ። ስልኬን ሁሉ ዘጋሁት ከአቅሜ በላይ ሲሆን ራሴን አመመኝ በማንሳት ብቻ። ከዛ እንዴት ሆነልህ እያሉ የሚጠይቅ አለ። ከዛ ባለፈ ደግሞ በቃ normally account ኤን እንኳን normally አላኩም፣ ግን የካርድ የ25 ብር፣ የ50 ብር፣ የ100 ብር እያሉ እየላኩ የአቅሜን ነው መልክልህ እያለ ሲሉ በቃ እኔ ያን አልፈለግኩም ነበር፣ ግን ሰው ፍቅሩን የሚያሳይበት መንገድ በጣም ነው የገረመኝና እንግዲህ እመቤታችን ድንቅ ናት። ያንን ሁሉ ሰው እያንዳንዱን አነሳስታ እንዲያወሩ እንችሏል እና ከኛ ከተዋሕዶ ልጆች ውጪ ከሀገር ውስጥም ከውጭም ያሉ ሙስሊም እህት ወንድሞቼ የእነሱ ራሱ ይደንቅ ነበር በጣም። እና even live ላይ ሁሉ እስከ መገኘት ደረጃ account ኤ እዛ ላይ አግኝቶ ብር ሁሉ እስከ ማስገባት ደረጃ የደረሱበት አሉና እንወድሃለን ሲሉ፣ ስሜታቸውን ሲገልጹ አንዳንዴ nervous ነው የሚያደርግሽ ስልሽ ሃይማኖት የግል ነው አይደል? ግን ይሄ ሰውነታቸው በቃ ሰውነታቸው ከሁሉ ነገር በላይ በልጦባቸው ብዙ ጊዜ ኢትዮጵያ ኢትዮጵያ ሲባል ያለው ስሜት አለ አይደል? ሰው ላይ ያለው ትክክለኛ በልባችን የተደበቀችው አይነት ስሜት ኢትዮጵያ፣ ያንን ስሜት እነሱ ላይ ነው ያየሁበትና እጅግ በጣም ነው ደስ ያለኝ። እግዚአብሔር ያክብራቸው። እንደዚህ ነበር የ live ቀን ከባድ ነበር። መውጣት ሁሉ ከበደኝ እኔ፣ ምክንያቱም የሰው ብዛት ምን ልበልሽ የሆነ ብዙ ጊዜ ይሄንን ስሜት ማውቀው የዓለም ዋንጫ ወይ የሆነ ነገር ሲካሄድ ዋንጫ ያለ ሌላው ይቀር አትሌቶቻችን ብዙ ጊዜ በሩጫ ዓለም ሲሄዱ እያንዳንዳችን ቲቪ ቤት ውስጥ እየተመለከት የምንጠብቀው ጉጉት አለ ወይ ደግሞ የእግር ኳስ ተጫዋቾቻችን ሌሎች ሀገር ሄደው ሲፋለሙ ወይ ሲጫወቱ የምንጠብቀው ስሜት አለ። እኔ በቃ የሆነ ሜዳ ላይ ልወጣ ነው በቃ እንደዛ ነው። ቤት ውስጥ ስሜቱ ከባድ ነው። በጣም ተጨናነኩኝ። ልክ ስወጣ የሚጮህ ሁሉ አለ፣ ገብቶሻል ስልሽ ድምፅ እዛ ላይ ለእኔ የሚገባ የለም፣ ግን የ like ኡ ብዛት ገና ሳልቀርብ የ like ኡ ብዛት እንግዲህ ወደ ስንት ልበልሽ ከአስራ ምናምን ሺህ ሰው ምናምን ነበር አጋጣሚ የመጀመሪያው ቀን የነበረው። በጣም ከባድ ነበር። ማውራት አቃተኝ። ሌሎች እኔን ለማገዝ ሁለት ወንድሞች ነበሩ። ትንሽ በእነሱ በማውራትም በቤተክርስቲያኑ ስላደጉ የተሻለ ነው ተብሎ እኔ ምክንያቱም ከበደኝ፣ ሁሉ ነገር እየከበደኝ ከአቅሜ በላይ የሆነ መጣ። አንዳንዴ በዛብኝና እንደው ባልነካከዋት አልኩኝ። ልክ የንቦች ብዙ ጊዜ ንግስት አላቸው አይደል? ልክ እኔም ንግስቲቱን ልክ ስጠራት ይሄ ሁሉ አውራው ጠቅላላ ሲወረኝ መቋቋም ከበደኝ እና ማስተናገድ ከበደኝ እና ይሄንን ሸክም እችላለሁ እያልኩ ነበር። ስለዚህ ግን ያው የእግዚአብሔር ፍቃድ ሆኖ ቀረብኩኝ። በጣም ደስ ይል ነበር። በጣም ከባድም ነበር። እንደውም አንቺም ገብተሽ ነበር live ላይም ሰዓትሽን አጣብቀሽ ገብተሽ ነበረ። ግን በቃ እዛ ላይ ያሉት የማላቃቸው team ኦች ደግሞ የመጡ ነበሩ። ማለት ቲክቶክ መንደር ላይ በተለያየ መንገድ ሆኖ ይሄ ከሃይማኖት ውጭ ሆኖ ሰዎችን support በማድረግ እንትን የሚሉ ሰዎች እኔ እነሱን ዝም ብዬ በፊት በማየት ነበር ማውቃቸው። Normally በአካል አንተዋወቅም፣ ግን እኔን በአካል እንደሚያውቁኝ ሆኖ ነው የገቡት። ምክንያቱም ይሄ ወንድምነት ማለት ከስጋ መወለድ ብቻ ሳይሆን ከመንፈስ እንደሆነ ሁሉ ቀጥታ ገብተዋል። በቃ ዘግተውታል። ገባሽ? እኔ ማውራት አይጠበቅብኝም። ዝም ብሎ እኔ መቀመጥ ብቻ ነውና አንዳንዴ ወጣለሁ ከ screen ላይ ምናምን እና ከባድ ነበር። አይ እኛ እሱን ነው ማየት የምንፈልግ፣ ልጆቹ ሲገቡ ይውጡልን ይላሉ ምናምን እና በጣም በጣም ከባድ ነበር ስሜቱ። እግዚአብሔር ይመስገን እና እንደዚህ እያለን ነው እንግዲህ የቀጠልነው።
የመጀመሪያው ቀን ጨረታው ተቋርጦ በድጋሚ ሌላም ቀን ተደርጎ ነበር እና ያስ case እንዴት ነበረ? ምን ነበር ተፈጥሮ የነበረው?
የመጀመሪያው ቀን የነበረው ያው የጨረታ system ኡን እነሱ እዛ ውስጥ ያሉት ምንድን ነው እየመሩ ያሉት ልጆች እነሱ ያውቁታል። እንትኑ Moderator ነው የሚባሉት እና እነሱ የለመዱት system አለ፣ የጨረታ system።
Moderator ነው የሚባሉት።
እኔ ደግሞ የጨረታ system አላውቅም እና እዛ system ላይ ሲገቡ ሰዎች ደግሞ ሌሎች understand ያላደረጉ ያልገባቸው ሰዎች ደግሞ አሉ። ያንን እየሄደ እየተጋጋለ እየተጋጋለ መጥቶ ገንዘቡ በጣም ከፍ እያለ መጥቶ ጨረታው ላይ ምንድን ነው የጨረታው ባህሪ? ምንም አሸነፍሽም ተሸነፍሽም ከአንደበትሽ የወጣው ቃል የምትፈጽሚው ነው። ጨረታው መከፈል አለበት፣ ግዴታ ነው።
መከፈል አለበት።
ያው just ይሄ ቃል ነው ተብሎ ነው። አሁን እኔ normal አንድ ተራ ግለሰብ ነኝ። እኔ አሁን የቤተ ክርስቲያን ወይ ሌሎች የሃይማኖት ቦታ ቢሆን ፈጣሪን ፈርተሽ ምሰጪው አለ። በእርግጥ እኔም ያስፈራል። ያው ከእናቴ ጋር ስለመጣሁ የእኔም እናቴ እነሱ ናት። እኔም ብለው ሳይሆን እሷም ብለው ነው። ግን እንደ ግለሰብ ግን አድርጎ አስቦ ግን የሚፈሩ ሰዎች ነበሩና እኔ በየትኛውም መንገድ ብሄዱ የፈለግኩት ነገር ይሄ ህብረታችን አንድነታችን ነበር እና እንደዛ እየሄደ እየቀጠለ አጋጣሚ ሆኖ አለመግባባት ተፈጠረ። Finally ከታሰበው በታች financial መምጣት ጀመረ። ሰዓቱ ሄደ፣ ክርክር በዛና ምክንያቱም አንዱ እያጫረተ እያለ አንዱ ሲደክም አንዱ ይገባና እኔ ላጫርት ይልና ህጉን በደንብ ሳይረዳው ቀርቶ ያው እኛን ለማገዝ ነው፣ ግን ብጥብጥ ይላል መልሶ ማለት ከዛ ከታች ያሉት አንጫረትም ይላሉ እና ያ ነገር ሲፈጠር በቃ በዚሁ cancel በዚሁ ከሚቋጭ ተፈጻሚነት ከሚኖረው ያሰብነው ግብ እንዲደርስ ስለዚህ ለ next ቀኖች ይተላለፍ ተባለ። በ23 ነው እንግዲህ እሑድ ቀን ማለት ነው። Final ይደረግና እንደ አዲስ ይጀመር ተብሎ በዛ ተጠናቀቀ ማለት ነው።
እኔ ሁለተኛውም ቀን ደግሞ እንደገና ቀጠላቸው ማለት ነው። እኔ በመሀል የመጀመሪያው ጊዜ ብቻ ነበር ጨረታው ላይ የገባሁት። የሁለተኛውን በጣም ሰዎች text inbox አድርገውልኝ ነበረ፣ ግቢ የሚሉ ነበሩ። ካለፈ በኋላ ኔትወርክ የሌለበት ቦታ ነበርኩኝ እዛም የነበርኩ ሰዓት ላይ እና የሁለተኛው ጊዜ እንደውም አልነበርኩም። ሰዎች ናቸው text አድርገውኝ እንኳን ደስ አለሽ፣ እንደዚህ እንደዚህ ሆኗል፣ ጌች እንደዚህ ያደረገ ምናምን ብሎኝ በ text ነው እንትን ያልኩት እና ከአንተ ጋር ነበር voice የምንደራረግ የነበረው ማለት ነው። እንደታሰበው ግን ሄደልን ወይ?
እግዚአብሔር ይመስገን። Normally ያው እኔና አንቺ በግል የምናውቀው ነበር ያለውን ነገር። ጨረታው ላይ ከመቅረቡም በፊት ከ interview በኋላ የመጡ challenge ኦች ነበሩና በቃ ተናግሬ direct ወደዛ ላይ ነው የገባው። እያንዳንዱ ነገር contact አንቺን እያረኩም ስለነበር እናውቀው ነበር። ከጨረታው በፊት ለምሳሌ ባለሀብቶችም የመጡ ነበሩ። ይሄን ያህል ብር እንውሰድ ያሉ ሰዎች ነበሩ። ይሄን ያህል ሚሊዮን ብር ከፍዬ እኔ cash ልውሰድ የሚል አለ። ሌሎችም በሌላ መንገድ የመጡ ነበሩና ያን ነገር ሲሆን በአቋም መጽናት አለብን በሚል አቋም አንቺ ማጸናሽኝ፣ በፍጹም አይሆንም እንዲያን ነገር ተባባል። እያወጣ እያወጣ እዛው ጨረታው ላይ ሆኖ አንድ ብርም ይሂድ ሁለት ብርም ሚሊዮንም ይሂድ ከሚሊዮን በላይ ይሞከር ተባለ። ብቻ ማስፈራሪያዎች ነበሩ። ማስፈራሪያዎች ይሄ የጸብ አይነት ማስፈራሪያ ሳይሆን በቃ fail ታደርጋለህ፣ አይሆንም፣ አይሳካልህም የሚሉ አቅም ያላቸው ሰዎች ገጥመውኝ ነበር እና የእነሱ challenge እንትን ብሎኝ ነበር፣ ትንሽ ውስጤ ሊጎዳ ፈልጎ ነበር። ግን እኔም ምንም ጥያቄ የለውም፣ ያው በእናቴ ላይ ያለኝ እምነት ከባድ ስለነበር ስሟ መነሳቱ ብቻ ለእኔ ማሸነፍ ነው ብዬ ነበር እና ከዛ ሄድኩ ማለት ቀጠልኩኝ። ያው አንዳንዴ የሚሰጥሽ ገንዘብ ያጓጓሻል መቼም ማለት ምክንያቱም እኔ መንቀሳቀስ ስለምፈልግ እኔ 1 ሚሊዮን ልስጥ ወይ አንድ 800 500 ልስጥ የሚል ሰው አለ። ግን ይሄ ገንዘብ ከባድ ነው። Normally ያው አሁን ገንዘብ ዋጋ እያጣ ቢመጣም ለአፍም ሲጠራ ግን ደስ የሚል ስሜት አለው ሲል በስዕል ደረጃ ይሄን ያህል ደረጃ ሲሸጥም ሲተመንም በመንፈሳዊ ስዕል ሰምቼ አላውቅም። ዓለማዊ ስዕሎች ከዛም በላይ እንደሚሸጡ አውቃለሁ። ግን ቢያጓጓሽም ግን መድፈር አለ፣ ቆራጥ መሆን አለብሽ። ስለዚህ ብዙ ዋጋ ከፍዬ አልፌያለሁ። ዛሬ ላይ በቃ ምንም ምን ምን ይሄ በአንድነት መቆማችን መጯጫ ለሳምንት ራሱ ቲክቶክ ላይ ሌላ issue ሳይኖር በዚህ ጉዳይ ላይ ብቻ መወራቱ ለእኔ ስኬት ነበር። ስለዚህ የሰው ልጅ መቼም ሲፈጠር እግዚአብሔር ለራሱ ዓላማ ነው የሚፈጥረው። ብዙ ጊዜ ግን እኛ ከእግዚአብሔር ዓላማ ለስጋዊ ዓላማችን ነው የምንሮጠውም የምንደክመውም የምንማረውም ሁሉም ነገር ለራሳችን ነው። Finally ግን ለነፍሳችን የምንሰጠው ቦታ አለ። እኔ እግዚአብሔር መሳሪያው እንደመሆኔ መጠን ይሄ ነገር ለእግዚአብሔር ምስጋና መቀረቡ እኔ በዚህ ይሄን እድል ለእኔ ማግኘቴ ጥቅም አለው ብዬ ስላመንኩ ይሁን ብዬ ነበር እና ብቻ በጣም ቆንጆ ሆነ። አሪፍ ነበር፣ ደስ ይላል። ምን በልሽ አንዳንዴ penalty ነው የሚመስለው፣ penalty ነው የሚባለው።
አዎ፣ የመጨረሻው ልትመታ ስትል።
የመጨረሻው ሰዓት አዎ፣ አስደንጋጭ ነበር። በቃ እንደውም final ኡ የመጨረሻው ቀን እኮ ረጅም ሰዓት አልወሰደም።
በእውነት?
አዎ፣ ማለት almost እያለቀ ወደ 9 ሰዓት አካባቢ ነው ያለቀው። ግን እጅግ በጣም ይገርም ነበር። ገንዘብ ከሚያወጣው ሰውም በላይ ስልክ እየደወለ ሀሳቡ የሚቀርብልሽ፣ ፍቅሩ የሚያካፍልሽ፣ financial የሌላቸው ሆኖ አንዳንዴ tap tap ማድረግ ራሱ ይሰለቻል አይደል? የእኔ ደግሞ አንድ ቀን ሳይሆን 2 ቀን ነው። 2 ቀን ሙሉ tap tap ማድረግ ቀላል አይደለም እና እንቅልፋቸውን አጥተው ብዙ ነገሮቻቸውን ትተው መስዋዕት አድርገው ይህንን ነገር አሳልፈው ከኔ ጋር የእኔ ስኬት የኔ ነው ብለው እንደዛ ማሳለፋቸው ለእኔ ትልቅ ክብር ነው የተሰማኝና እንግዲህ እግዚአብሔር ያክብራቸው ነው ብለው ብቻ ከባድ ነበር።
በጣም። እና እንደታሰበው ብሩ ገቢ ሆኗል። ስዕል አድኖስ ለእጣው ለደረሰለት ሰው አድርሰሃል ወይ የሚለውን መልስልኝና ወደ ዱባይም ሄደህ ነበር። ስለሱም በዛው እናውራ።
እሺ። አው ገንዘቡ normally ታስቦ እንደታሰበው almost ታስቦ የነበረው 5 ሚሊዮን ብር የታሰበው 5 ሚሊዮን 400 ምናምን ሺህ አለቀ ማለት ነው። በዛ ተቋጨ። በዚህ ሲቋጭ ደስ የሚለው ምንድን ነው? ያው የአንድ ሰው ይሄንን ብር አጠቃላይ አንድ ሰው አይደለም የሚያወጣው፣ የእያንዳንዱ ሰው ጥርቅም ውጤት ነው ስዕሉን በዚህ ዋጋ ተሸጠ ወይ ደግሞ ተወሰደ ተብሎ የሚታሰበው። እና ስዕሉን 1.6 አንደኛ ያወጣችው ነው አውጥታ ጨረታውን በብልጫነት ያሸነፈችውና ሁለትና ሶስት ደግሞ የእነሱም ትልልቅ ብር ነው። ወደ 800 ምናምን 500 ምናምን ሺህ ነው እንደዚህ ነው። ሌሎቹ እንኳን እንደ ልክ እንደ ማዳበሪያ ነው የሚባለው እንደዛ እየሆኑ የቀጠሏል።
ማዳበሪያ ነው የሚባለው።
Already እነሱም አቅም ያላቸው ተወዳዳሪዎች ነበሩ። እንደዛ እያለ ቀጠለ። Finally አጠቃላይ ውጤቱ ምን ይመስላል? ይሄ ሁሉ ገንዘብ financial ገባ፣ cash የገባው 3 ሚሊዮን 100 ምናምን ሺህ ገብቶልኛል።
Wow! ይሄም ራሱ ቀላል ነገር አይደለ? ይሄኛው ራሱ አይደለ? ዝም ነው የምትሉት? ማለት ይሄ የጨረታ አካሄድ አለ። አንደኛው ጠቅልሎ የቁርጥ ጨረታ የሚባል አለ።
አለ።
አንዱ ሴት አንዱ ለምሳሌ 1 ሚሊዮን ካለ፣ 1.2 ካለ ሌላ ተወዳዳሪ ከሌለ 1.2 ያኛው ብቻ ነው የሚከፍለው። 1 ሚሊዮን ያለው አይከፍልም።
አይከፍልም።
የቁርጥ ሲሆን ይሄ መገበሪያ ወይም እየተጨመረ ምናምን ሲሆን ግን 5 ሳንቲምም ያለ፣ 50 ብርም ያለ፣ 1 ሚሊዮንም ያለ ያለውን እየሰጠ እየሰጠ ይሄዳል። ቢደርሰውም ባይደርሰውም።
ባይደርሰውም።
ይሄኛውን ነገር ነበር clarity መስጠት የነበረብን መጀመሪያ ጨረታ ላይ ማለት ነው። እንደዛም ሆኖ ግን ቢያንስ ይሄን ያህል ከገባ የቀረው ደግሞ ቀስ እያለ ይገባል ብዬ አስባለሁ። ይቀጥላል። Ongoing ነው ብዬ ነው የማስበው። ነው ተዘጋ?
እንግዲህ ቀሪዎቹ ሰዎች ከዘጉት ዘግቶታል የሚባለው፣ እኔ ያለኝን ይዤ በእኔ በኩል አመስግኛለሁ እና ያው ብቻ ተነግሯቸው ነበር። Normally ጨረታው ላይ ሲገቡ ያው እኔ አይደለም የምመራውና እዛ ላይ ያሉት ልምድ ያላቸው ደጋግመው ነው የሚነግሩሽ። በኋላ ይሄንን ቃል እንዳታጥፊ ወይ እንዳታጥፍ ተብሎ ይነገር ወይ ካልሆነ ውጣ። ምክንያቱም እኔን አሁን ያኮረፉኝ ብዙ ሰዎች አሉ።
ለምን?
በተለይ ከአሜሪካ ሀገር ውስጥ ያሉ ብዙ ሰዎች አሉ። አቅም ያላቸው ሆኖ መጫረት የሚችሉ ማሸነፍ የሚችሉ ሰዎች እድል ያልተሰጣቸው አሉ። እነዚህ ደግሞ አሁን ያላስገቡ ሰዎች normally ያንን ቦታ ይዘው አልለቅም ብለው ነበር። ገባሽ? ለእነዛ እድል አልተሰጣቸውም። ስለዚህ ወይ እነዚህ አላስገቡም ወይ ደግሞ አልለቀቁም ነው የሆነውና ከኔ ጋር ጥሩ contact የነበረን ሰዎች ጨረታው ራሱ ከመጀመሩ በፊት ገንዘብ የላኩልኝ ሰዎች ነበሩ። ምክንያቱም ጨረታው ላይ ምናልባት ልትጎዳ ትችላለህ፣ ጥሩ ላይሆን ይችላል፣ የሰው ነገር አይታወቅም ምናምን ብሎ እንደዚያ ብሎ ብቻ የሆነ ድጋፍ ያደረጉልኝ ሰዎች አሉ። ማበረታቻ ነው የሚባለው። እኔ እያንዳንዱ ነገር አንድ ብርም ትሁን አልፈልግም እያልኩ ነበር ምላቸው፣ ግን ያው ከበረከቱ መሳተፍ እንፈልጋለን እያሉ ይቀበሉት ነበር። ያው እኔ እርዳታ ስላልቀረብኩ ማለት ነው። የቀረብኩበት ዓላማ እንግዲህ ለኛ ለምናምኑ ለኛ ለልጆች ትልቅ የሆነ እንግዲህ የመጨረሻ ጥጋችን እናታችን ይዤ እስከቀረብኩለት በቂ ናት ብዬ ስላሰብኩኝ እሱን ነገር ለበረከትም በምንም ይግቡበት ብዬ ስላሰብኩ ክፍት ነው ያደረግኩት ነበርና በዛ ቀጠለ። Finally የነዛ ያልኩሽ ልጆች ተሞክረዋል። ሁለቱ ብቻ አይደሉም፣ ሌሎቹም አሉ አቅም ያላቸው ተሞክረዋል። ግን ያው ምንድነው ይሄ አይኗ አውቃለሁ። በእርግጥ እኔ እኔ ነኝ። በተለይ ስለ እመቤታችን ብሎ ቃል የገባ ቃሉን ያጥፋል ብዬ አላስብም። እኔ በእኔ በኩል እጅግ በጣም ደስተኛ ነኝ። ስኬቴ ተሳክቷል፣ ተሟልቷል፣ እግዚአብሔር ይመስገን። ግን እንዳልኩሽ እዛ እኔ ጋር የነበሩ እኔ አሁን ለምሳሌ አሁን ሚዲያ ላይ ራሱ ለምሳሌ አንደኛ ወጣችዋ እንዲወራ አልፈለገችም። ምክንያቱም እሷ አቅም ያላት ናት፣ ግን ብዙ ተጽዕኖ ደረሰባት። በጣም ስሜታዊ ሆና ነው ሚዲያ ላይ የታየችው እና እንዲወራም አልፈለገችም። የአቀባበል ስነስርዓት ፕሮግራም ይዘጋጅ ተብሎ ነበር። በፍጹም ስትል በቃ እሺ ጉዳይ ተብሎ ተተወ ማለት ነው። ለምን ያው እሷ በስውር ለብዙ ሰዎች እያደረገች የመጣች ስለሆነች ከነ family ዋ፣ ይሄ ደግሞ officially ስሜታዊ ሆና ነው live ላይ የገባችው እና እነሱ ምንድን ነው ስሜታቸው የተነካው እዛ ያሉትም ይጠይቁኛል፣ እንዴት ሆነ ምናምን ይሄ ሁሉ እንቅልፋችን አተን ነው የሚሉት። እኔ እንኳን ትቼዋለሁ፣ ገብቶሻል። ግን እኛ እንዴ ጮሆነውን ካልተሳካ ነገስ እንዴት ነው የምንቀጥለው ብሎ ሚል አለና አመኔታ እንዲኖር ያደርጋል። እና አላወራም እኔ በጭራሽ ብዬ እንደውም ነበር normally። ግን ይሄ ሰው የሚያስበው ሁሉ ነገር እንደተቀበልክ ነው። ስለዚህ ያለውን ነገር ማውራት አለብህ ሲሉኝ እንግዲህ ስሜታዊ ሆኖ ገብተውም ሊሆን ይችላል፣ ያሉበት ሁኔታ አይታወቅም። ያው እግዚአብሔር ይመስገን እንግዲህ የሆነው ሁሉ ሆነዋል ማለት ነው።
ስለዚህ 5 ነጥብ ምናምን ብር ጨረታው ቢዘጋም እጃችን ላይ የደረሰው 3 ነጥብ ምናምኖቹ ናቸው።
3.1 ገብቷል ማለት ነው።
አሁን ወደ ዱባይ እንሂድ።
እንሂድ እስኪ።
እሺ፣ ዱባይ ምን ተፈጠረ? መቼ ሄድክ? እንዴት ነበር እዛ? ምን ለማድረግ ነበር የሄድከው የሚለውን ደግሞ እናውራ።
ዱባይ የሄድኩበት ምክንያት ያው ከሌሎች ሀገሮች ካሉ ስደተኛ እህት ወንድሞቼ ዱባይ ያሉ ብዙ ጊዜ ከልጅነት ጀምሮ የሰፈሬ ልጆች አብዛኞቹ ተሰደው ሄደዋል እና አብዛኞቻቸው የሚደርስባቸው ችግር፣ አንዳንድ ነገሮች ብቻ ጥሩ ያለው ነገሮች እሰማ ነበር በቅርበትና ያን አውቃለሁ። አረብ ሀገር ያሉ ሴቶች ሲባል ብዙ ጊዜ በተለያየ ምክንያት ገንዘባቸው ሲወሰድ፣ ሲታለሉ ምናምን እሰማለሁ። እና ያው እኔ ደግሞ በእንደዚህ አይነት መንገድ ስመጣ፣ እኔ የመጣሁት ያው በመንፈሳዊ መንገድ ነው። ሳያቸው ለበረከት ብለው የአቅማቸውን የሚያደርጉት ጥረት፣ የዋህነታቸው፣ ምስኪንነታቸው፣ ያ ነገር በእያንዳንዱ ነገር የሚሯሯጡትን ትጋትና እንትን ሳይ economical ም የተሻለ የሚያገኙ አይደሉም። በጣም ነው የሚፈጉት። ብዙ ምቾት የላቸውም። ሄጄ የማይቼ ብዙ ከባባድ ነገሮችን ሲያሳልፉ አይቻለሁ። እና ያንን ነገር ሳይ እዛም ሆኖ ለዱባይ ወይ ለአቡዳቢ ወይ ደግሞ ብቻ ለዱባይ እያሉ ሲመኙ መልካም ምኞታቸውን አየሁኝና ያንን ሁለተኛ የወጣችውን እህታችን አጋጣሚ እሷም ምን እንደሆነች ባላቅም ስትጠፋብኝ በቃ እንግዲያውስ ያው እሷ ባታስገባም እንዳስገባችልኝ ቆጥራለሁ። የእሷ እህቶች የኔ እህቶች እዛ የተሳተፉት በማለት ያንን ስላድኑ እዛ ሄጄ በቤተክርስቲያን ባስገባ ምናልባት እነሱ ይባረኩበታል፣ ያው እመቤታችንም ትጠብቃቸዋለች ብዬ ስላመንኩኝ ብዙ ጊዜ የ print ስዕሎች ናቸው የሚሄዱትና original ስዕሎች አይሄዱም፣ ጥቂት ሊኖሩ ይችላሉ። ያንን ሳስብ በቃ ራሴን ይዤ መሄድ ያለብኝ ብዬ ቀጥታ ይዤ ሄድኩ ማለት ነው።
ሁለተኛ ሊወጣችሁ ማለት ነው። ብሩ ግን አልገባልህም። ባይገባም እዛ ቢያንስ ለዱባይ እንደ ስጦታ የሆናችሁ ብለህ ማለት ነው።
ይሆኑ ብዬ ነው ያደረኩት እና ያን ያደረኩኝ። እንግዲህ ለሳሪ እህታችን ቲክቶክ ላይ በጣም famous ናት። ለእሷ እንግዲህ የብዙዎቹን አክስቴ ብሎ ነው የሚንከባከቧት እና ለእሷ ሰጥቼ አስገቢልኝ አደራሽን ያልኳት ስጦታዬን አድርሼ ተመልሼ መጣሁ ማለት ነው።
እንዴት ነበር እዛ የነበረው አቀባበል? እዛ ስታገኛቸው እንዴት ነበር የሰዎች አቀባበል ምን ይመስል ነበር? አንተስ ምን ያህል ጊዜ ቆየ?
የቆየሁት ሳምንት ነው። ምንድነው እኔ ሰዎች መምጣቴን እንዳያውቁ ለማንም አልተናገርኩም።
ዝም ብለን ለምን?
ዝም ብዬ ነው የሄድኩት። አልፈለኩም። ይሄ አቀባበሉ ምናምን አልፈለኩም። ወይ ደግሞ ያው ብዙ ጊዜ አለ አለ አንድ ጓደኛ ያለኝ እና እሱም እንዲሁ ሰብሳቢ ነው።
የማታውቀው ሀገር ነው የምትሄደው።
ብዙ ጊዜ ብቻ ከኢትዮጵያ ልጆች ሲሄዱ ይሰበስባል። ብቻ ቤት አለው ያሳድራቸዋል። ያ ምናምን አለ። ቀደም ብዬ ደውዬ ስለነበር እሱ እንዲቀበለኝ ያደረግኩት። ከዛ normally ያው አልጋ ነው ያዝኩት። እዛ ሲሄድ ብዛትም ስላላችሁ ስገባ ቤት ውስጥ ማአት ናቸውና ያን ሁሉ ሳይ በጣም ብዙ በቃ ማለት ህጋዊ ፈቃድ ያላገኙ ሆኖ ወይ ደግሞ ታሞ እንኳን ያሉ አሉ። በጣም even እሱ ጋር ያሉ አሉና እነዛን ሁሉ ሲንከባከባየውና እኔ ከማጨናነቅ አልኩትና አልጋ ላይ ያዝ ብዬ እዛ ወጣሁኝ። ግን እዛ ያለው ፍቅር ምግብ ራሱ ምን በላለሁ ብዬ ነበር አስቤ የሄድኩት፣ ጾምም ስለነበር እሱ ጋር ሲሄድ በቃ የሚሰሩት ምን የሚለው በቃ ደስ ይላሉ፣ ፍቅራቸው ምናምን በጣም ደስ ይላል። Everyday ጸሎት ይደረጋል ምናምን በጋራ ምናምን በጣም ቆንጆ ጊዜ ያሳለፍኩት ክያ ይባላል እና ባለቤቱንም እሱንም አመሰግናቸዋለሁ። ግን በጣም የሚያሳዝነኝ እዛ ሄጄ ያየሁት እያንዳንዱ ያሉትን አንተዋወቅም እንግዲህ በአካል ግን ያውቁኝ ነበር። እኔም በቲክቶክ ላይ ምናምን social media ላይ ያው አላመኑም እኔ መምጣቴን ድንገት ሲያዩኝ በዛ በቃ ብቻ ጥሩ ጊዜ ያሳለፍን።
ድንገት ሲያዩ
ያሉበትን ሁኔታ just እንደ ወንድም ሲያማክሩኝ ሲነግሩኝ በጣም ነው ያዘንኩት እና በጣም ብዙ ወራት ተቀምጠዋል ስራ ሳይሰሩ። እንግዲህ ቤተሰብ ስራ እንደሚሰሩ ነው የሚያውቁት፣ እነሱ ግን ስራ አጥተዋል። ያው ሙቀት ሰዓት ሲሆን ብዙ ጊዜ ስራ የለም ይባላል እና እዛ ያንን ያየው አለ። እንደገና ደግሞ ከስራ ጫና ከመብዛት አኳያ በከባድ ህመም ውስጥ ሆኖ ልመና እየተደረገላቸው ያሉ እህቶቼም አሉ። የእነሱንም ሳይ እጅግ በጣም ነው ያዘንኩትና ማለት ከባድ ሁኔታ ላይ ነው ያሉት። ያሳዝናሉ። በቃ እንዲህ ምስኪኖች ናቸው። እንዴት ብዬ እንደምግለ እኔ የሆነ አብሬያቸው የሆነ ነገር እንዳለውጥ እንዳላደርግላቸው እነሱ በሚፈልጉት አቅም እንኳን አቅም የለኝም። ግን የእነሱን ሁኔታ እነሱ ደግሞ እንደዛ ሆኖ ለእንደኔ አይነት ሰው ማሰባቸው መጨነቃቸው የበለጠ ያስጨንቃል። እና አንዳንዴ ተቀብሎ የራስን ተቀብሎ ደስታ ማጣጣም ብቻ ሳይሆን እነሱስ ምን ላይ ነው ያሉት ብሎ ማዳመጥም ያስፈልጋል። እና ይሄ ነበር አሳልፌ የመጣሁት።
እሺ፣ አሁን ስለ አድኗን ይዘህ ሄድክ። ሁለተኛ ወጣችሁ እዛው ሀገር ነው ያለችው እንዴ?
እዛው ነው ያለችው አሉኝ።
አገኘች አላገኛትም?
አላገኘኋትም።
ይዘህ እንደመጣህ ሰምታለች?
እሱን ብሰማ ይመስል ምናልባት አሁን ከተላለፈ ልሰማ ትችላለች። እና
ስለዚህ ሁለተኛ የወጣችኋ ይዤው መጥቻለሁ፣ አስቀምጬ ነው የመጣሁት በመልእክት ማስተላለፍ እንችላለን። ምን ነው? አይ እሷ ያለችበት ሁኔታ በነገራችን ጌችዬ እሷ ነች የምታውቀው አይደለ? ከፈጣሪና እሷ ናቸው የሚያውቁት። ቢያንስ ይዘህ መምጣትን ብታውቅና የሆነ ቤተክርስቲያን እንደተቀመጠ እሱን ብታውቅ ራሱ ቀላል ነገር አይደለም ብዬ እኮ ነው።
ምንድን ነው normally ስዕሉንም ብትወስደው ለእሷ የተለየ ጥቅም አለው ብዬ አላስብም። እንደውም መጀመሪያም እሷ ምኞቷ ለቤተክርስቲያን ስለነበረ ያው እኔም ምኞቷን ያደረኩላት በቃ መሳተፏ ወይ መሳተፋቸው ብቻ በቂ ነው፣ እንደ አጠቃላይ ማለት ነው። የጠፉ ወይ ደግሞ የቀሩ financial የሚባሉትን ነገ ሰርቼ ማገኛቸው ናቸው። ሰው በሚችለው አንዳንዴ አንዳንድ ሰው እንደ motivate ሆኖ ወይ ደግሞ አብሮ ሆኖ ሆ ሆ ብሎ የሚለቅ አለ አይደል? እንደዛም ይፈጠራልና ስለዚህ ያ ስለሆነ የኔ ልኬት ይበቃሃል ለዛሬ ያለውን እግዚአብሔር ያውቃል፣ የሰጠኝን ደግሞ ይባርክልኛል። እና እሷም ምናልባት እሷም ሶስተኛ ያለችውም የተፈጠረባቸውን ስሜት አላቅም፣ ግን ያው እኔነቴ አልፋለሁ፣ ግን ቃል ቃል ነው ሁሌም ቢሆን ማለት ነው። እና ለእኔ ሳይሆን ያው ለእመቤታችን ስለሚገባ ነው። እና ይሄ ነው የሚመስለው እንግዲህ።
የመጀመሪያውስ አንደኛ የወጣው ስዕል ልከዋል?
አንደኛው የወጣውን ስዕል ወስዳለች።
ኧረ የት ሀገር ነው ያለችው?
እሷ አሜሪካ ነው ያለችው። እሷ አይ እዚህ ቤት አላት።
ተልኮላታል። ኧረ እዚህ ነው የሰጠኸው?
እዚህ ነው ያስረከብኩት።
ኧረ እዚህ ነው የሚቀመጠው ወይስ ወደ አሜሪካ ይሄዳል?
እዚህ ነው። አይ እዚህ ነው የሚሆነው።
እዚህ ነው የሚሆነው። Wow ደስ ሲል።
አዎ እንደዛ ነውና
ደስ ይላል። መጨረሻ ላይ እስቲ ማስተላለፍ የምትፈልገው ነገር ካለ፣ አዲስ ነገር ያሰብካቸው ከኤግዚቢሽኑ ባሻገር ሌላ ማስተላለፍ የምትፈልገው ካለ፣ እንደገና ደግሞ እንትንስ ይሄ ለምሳሌ ፊልም ውስጥ ነበር የምናውቀው፣ ፊልም ውስጥ ያጋጠመ ነገሮች ነበሩ። ያን ሁሉ ዕዳ ውስጥ ገብተህ የነበሩት ነገሮች ባለፈው ያወራናቸው አሉ አይደለ? ተመልካቾች የሚያስታውሱታል ብዬ አስባለሁ። ያንን ሚዲያ ላይ ካዩ በኋላ ከፊልም ውስጥ አብረው የነበሩ ሰዎች ያገኙህ ነበረ ወይ? ምን አዲስ ነገር ነበረ ከፊልም ውስጥ አንጻር እና ከኛ ጋር አብረህ ትሰራለህ የተባባልካቸው ነገሮች ነበሩ የሚሉትን ነገር እስቲ አብረን በዛ እናውራ።
አዎ እርግጥ የተረሱ ነገሮች አሉ። አሁን ለምሳሌ ስለ ጤና ተወርቶ ነበር፣ comment ላይ አይቼ ነበር እና አዎ አንድ ወቅት ላይ በእርግጥ የኩላሊት case በጣም ያሳስበኝ ነበር። ጥሩ ሁኔታ ላይ አልነበርኩም እና እኔ በቃ የመጨረሻ በህይወቴ አንድ የተማርኩት ነገር ምንድነው፣ ሰዎች ገንዘብ ሲኖራቸው ፈጥነው የሚሮጡት ውድ የተባለበት ሐኪም ቤት ነው። በቃ ያው መዳን ስለሚያሳስብ ማለት ነው። ግን የመጨረሻ የሚሉት ቦታ ጨርሰው እንትን ካሉ በኋላ finally ነው ወደ እምነት ቦታ የሚካሄደው፣ ወደ ፈጣሪ የሚካሄደው። እና እርግጥ ነው እኔ financial ም በእርግጥ አልነበረኝ የሚሄድበት አጋጣሚና ግን ብዙ ጊዜ ሕክምና ላይ አልድንም። ብዙ ጊዜ ማለት ነው በሕክምና አልድንም።
አልድንም።
ብዙ ጊዜ ስታመም እንደ ሰው እጨነቃለሁ። ሐኪም ቤት መሄድ እፈልጋለሁ። አንዳንዴ የመንፈሳዊ ህይወትም ከባድ ስለሆነ እዛ ጥሞና ይዤ ጸበል የተመላለስኩ የሚለው ትዕግስትም ላይኖርሽ ይችላል። ግን ምንድን ነው የዛን ሰዓት ያደረኩት ምን አስባለሁ፣ እንዲሁ ቅዱሳን አባቶች አሉ እኛ ህመም ነገር ሲያማቸው እቺ ለበረከቴ ምክንያት ናት፣ እቺ ደግሞ እንዳመሰግን የተሰጠኝ ህመም ናት ብሎ ያስባሉ። እነሱ አንዳንዴ ጤናማ ሲሆኑ ምነው ረሳኝ ብለው ህመምን ሁሉ ይመኙ ነበር። ህመም መቼም ለሰው ልጅ አትመኝም አይደል? ግን በዛን ሰዓት ቀጥታ የወሰንኩት ያ ሁሉም ጸበሎች እኩል የማዳን አቅም እንዳላቸው ሁሉ ግን በጣም የማትታወቅበት ቦታ ይርጋለም ኪዳነ ምሕረት ጸበል ገባው። ወደ ደብረ ሊባኖስ ሄድኩ እንደገና ብቻ ወደ ደብረ ሊባኖስ አቡነ ሀብተ ማርያም፣ እዚህ ደግሞ ሀያት ጣፎ ቅዱስ ገብርኤል፣ ከዛ አባ ኪሮስ፣ እያንዳንዱ ጸበል ለመሄደው ሁሉም ጋር ማለት ነው። ሁሉም ጋር ሲሄድ ጸሎት እያደረግኩ ነበረ የሚሄደው። Finally የሆነ ሰዓት ላይ የመጨረሻ ጸበል የተጠመቁ ቀን የሁሉም ውጤት ነኝ ብዬ ስለማሰብ ነው። ሕክምናም እንዲህ አይነት ባህሪ ያለው ልክ refer እንደማለት ነው። ቅዱሳኖችን ብዙ ጊዜ ለእኛ በረከት ለመስጠት እኔ እኔ ይላሉ፣ እኛ ለመረዳት ማለት ነው። ስለዚህ ያ ስላላቸው እያንዳንዱ ጋር ሲሄድ ዋጋ አገኛለሁ። አንዱ ቅዱሳን ወይ አንድ ጻድቅ ብቻ አይደለም እኔ እንድድን ያደረገ የሁሉም ጥምረት ነው ብዬ ስለማሰብ finally ግን የሆነ ሳል በህልሜ ውጤት ሲሰጠኝ ያየው ሕክምና ከዛ ሕክምና ሲሄድ እና ብቻ ያው ከነበረው በጣም በልጦ ነው የተገኘው ሲባል ሳቄ ነው የመጣ።
በማለት እጅ አልገባኝም።
ያው ሁላ የሰው ልጅ መቼ ሁለት ኩላሊት ነው አይደል ያለው? አንደኛ የኩላሊት እየሟሸሸች መጣ በጣም አንሳለች ተባልኩኝ እና already እያሟሸሸች መጣ ማለት fail እያረክ ነው። ምንድን ነው ተጎድተሃል አንተ ላይ ተብዬ ነው እና እኔ የወደቅኩት የተመታሁት ምናምን ነው ይሄ እንደዛ እያደረገኝ የመጣውና psychologically ደግሞ አንዳንድ ይሄ ፍራቻ ፊልሞችን የሆነ መጥፎ ነገር even በሽታን feel ማድረግ ራሱ መጥፎ ነው። Psychologically በሽታ ራሱ መንፈስ ስለሆነ ይጋባብሻል እና terror ውስጥ የሚከትሽ። ግን ያ ሙሽሻ ላይ የተባለው ከቀድሞ ከዛኛው በልጧል ጨራሽ ተብዬ።
አድጓል፣ ትልቅ ሆኗል።
አዎ፣ እንደዛ ተባልኩ። ማለት ይሄ በጣም የተጋነነ ሲሆን ብቻ አድጎ በጣም ከዛኛው በልጧል ጭራሽ አሪፍ ሆኗል።
አሪፍ ሆኗል ነው። እኮ አሪፍ ሆኗል። እኔ እንደውም ከዛኛው እንደሚበለጠ ሆኗል ስትለኝ መጀመሪያ ከነበረበት እንደውም ወርዷል ያልከኝ ነው የመሰለኝና
አይ በልጧልም ስትይ በጣም ግብዳ የተጋነነ።
እሱም በሽታ ነው። እሱም በሽታ ነው። እሺ፣ እና አሪፍ ሆኗል። Wow።
አዎ፣ ያው የእግዚአብሔር ስራ ድንቅ ነው በእውነት እና ይደንቃል። ብቻ አንዳንዴ ሊተን የጠፋውን ነገር መልሶ ጠግኖ ያነሰዋልና አንዳንዴ እንደ ፊልምም አየዋለሁ ህይወትንና እግዚአብሔር እንግዲህ ልጆቹን ሲፈልገን በተለያየ መንገድ ይስበናል። የማዳኑ መንገድ የተለያየ ቢሆንም አንዱን በሕክምና አንዱን በእንደዚያ መንገድ ያ ህይወት እንደ ምርጫችን ነው።
እውነት ነው።
እና በዛ መንገድ ያንን መንገድ አለፍኩት።
ስለዚህ ደህና ነኝ ማለት ነው።
በሱ ደህና ነኝ፣ እግዚአብሔር ይመስገን። እና ሌላው ደግሞ ምንድን ነው በፊልም በተባለ ጉዳይ ያው ከዛ በኋላ ብዙ ፊልም ሰሪ ይደውልልኛል። ብዙ ሰው እንስራ ይለኛል፣ share ም እንስራ ይለኛል። በቃ አብሮ produce ማድረግ ይፈልጋል። እንደገና ደግሞ ሌላ ምንድን ነው በጣም ብዙ account ይላክልኛል። ብር አስገባ የሚለኝ ሰው ብዙ ሰውም አለ።
የምርህን ነው?
አዎ። እና እሱም ያዝናናኛል። እና
የምታውቃቸው ናቸው?
አላውቃቸውም። እና የእንትን ነው አጻጻፉ ራሱ ይሄ አንዳንዴ በትህትና በፍቅር አይደለም። በል እንግዲህ ይህን ያህል ገብቶላል፣ እኔም እንደዚህ ያስፈልገኛል ምናምን እየተባለ ነው። እና እኔ እንደዚያ ነገር ነው አጋጣሚ ደርሰኝ ማድረግ የምችላቸውን አቅሜ የፈቀደውን አድርጌያለሁ። የአንዳንዱ ግን ዱላ የሚመስል ጥያቄ ይጠይቅሽና ምን አለ ባልወጣሁት ያለሽ በጣም ያኮረፉኝ ደግሞም አሉ። ያው ትንሽ አሉኝ ብላችሁ ደግሞ የተቀየሩብኝም ሰዎች አሉ።
ለምን?
ያው ዝም ብሎ አገኝ የሚለው መንፈስ ራሱ ያሳጣሻል አንዳንዴ።
የዛኔ የቤተሰቦች አቀባበል ምን ነበር? ምንድን ነበረ? Social media ላይ ስትቀርብ የነበራቸው ነገርና ያንተን ያላወቁትን ታሪክን የዛም ላይ ሲሰሙት እንዴት ነበር እነሱ?
Normally በጣም ጥሩ ስሜት አይፈጥርባቸውም ነበር። ግን ከሚዲያ እንደወጣሁ ደውዬ አወሯቸው። እንደዚህ እንደዚህ ድራማ ሰርቻለሁ፣ እንደዚህ ይሄ እውነት አድርጋችሁ እንዳትወስዱ አልኳቸው። ምክንያቱም አውቃቸው ለእኔ ያላችሁ ስሜት ስለማቅ
እንደ ድራማ ነው ቲያትር ነው የሰራሁት አልካቸው?
አዎ እንደዛ አልኳቸው። ይሄ እንደዚህ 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 ነው ብዬ አልኳቸው። Finally እንደውም አዩትና ሲያዩ አጠገባቸው ያሉ ሰዎች ያለቅሳሉ ከነሱ ጋር ማለት ነው።
ኧረ ድራማ ነው አሉ።
ከዛ ለእነሱም ይላል።
ኧረ ድራማ ነው አሉ።
አዎ እና ያው እንደዚያ ነገር ነው ያሳለፈው። ብቻ
ኧረ ድራማ አይደለም አሁን ነገራቸው already አውቀውታል እኮ እዚህ የሰራው ድራማ አይደለማ።
አይደለም እሱማ፣ ግን አባባል ገብቶሻል። አሁንም እንደዚህ ብትይ ሌላ ነገር ነው የሚፈጠረው። እኔ ስሜታቸውን ስለማቅ ማለት ነው።
አሃ ይሄንንም ሲሰሙ
አዎ still ነው። አሁን ለምሳሌ normally ባለቤቴ ታውቃለች እና እሷ በጣም ከፍቷት እያለቀሰች ነበር። ያው አንዳንዴ እንዲያ ነገሮችን
ይሄ በተለይ ይሄ ራስን
አዎ የአንዳንዱ ስሜቶች ስታሰባቸው እንትን ትላለች እና ሁሌም ትፈራኛለች። ብዙ ጊዜ እንደዚህ ነገሮችን የሆነ ቶሎ መወሰን ሰው አይደለሁ፣ ግን ስጨርስ እንደዛ ነው መወስነው እና ያ ነገር ስለሚያስፈራት አረ እኔ እኮ ስቀልድ ነው ምንም እያልኩ ነው የምለው። ምክንያቱም በጣም ስትጠበቂም ጥሩ አይደለም፣ ሰው ትጎጂያለሽ እና ያ ነገር አለ። ያው እናቴን በተለይ እህቴን እንደዛ ብዬ ሸውጄ ለማለፍ ሞከርኩኝ እንጂ ያወራሁት እውነት እንደሆነ ቢያውቁ ለእነሱ ከባድ ነበር።
አሁን ይችንም ይሰሟታል፣ ግን ምንም ማድረግ አንችልም።
ይስሟት። አሁን እንኳን አልፈናል።
already አልፈነዋል።
አሁን ዛሬ እስካለችበትም ድረስ ስደተኛ ናት እና የእሷ ነገር እንደው ያሳዝነኛል እና እንደው ማለት እንዴት እንደምገልጸው አላውቅም። እኔ ማለት በየትኛውም ነገር ብሰራት ልገልጻት አልችልም። የእሷን ክብርና ልዕልናዋን ልገልጸው አልችልም። ስለዚህ አቅሜ በፈቀደው መንገድ እንደው እንደ ታሳቢ ለማድረግ ያክል እንጂ አሁንም በስሟ የመጠራት ሞገስም ክብርም የለኝም። ግን ሁሌም ቢሆን ዛሬ እስካለሁበት እድሜ እስከ ወዲያኛውም እሷን እያወደስኩ መኖር ነው ትልቁ ህልሜ። የህይወቴ ጥጉ እሷ ናት። በቃ የማልደራደርበት ነገርና ያ ስለሆነ እግዚአብሔር ያክብራቸው። በዝምታም ላለፉኝ ማለት ነው። ቢሰድቡኝ ለእኔም በረከት ይሆን ነበር። በእርግጥ ይባላል።
ኧረ ይሉን አሁን እንገባላለን ይሏል።
ችግር የለውም።
ደስ ብሎኛል። መጨረሻ እኔ ጨረስኩ መሰለኝ። ሌላ ማለት የምትፈልገው ካለ፣ ማመስገን የምትፈልገው ካለ በቃ ይሄ መድረክ ያንተ ነው፣ ሰጠውክ።
በስተመጨረሻ እንግዲህ ማመስገን ነው የምፈልገው። እንግዲህ ከዳር እስከ ዳር ከሀገርም እስከ ውጭም ላላችሁ tap tap፣ share share፣ copy link እያንዳንዱን ላደረጋችሁልኝ ለእናንተ፣ እንደገና ደግሞ እንደ አውራ ሆነው ደግሞ ህዝቡን በመምራት ደረጃ በቲክቶክ ላይ ሮሚ እናቴ፣ ሳሪ መማር፣ እነ ያብስራ ናሂ፣ ሌላ ደግሞ አሉ፣ ብቻ ሌሎችም አሉ፣ እነ ተስፍሽ አሉ።
አስታውስ።
እንግዲህ የረሷችሁ እንዳትቀየሙ።
እንዳይቀየሙ ደግሞ እንደዚህ ድንገት ሲጠየቅ ስም ይጠፋል። ለዛ ነው እንደው ይቅርታ። እሺ፣ ግን እዛ ላይ አይቻችኋል። በጣም ብዙ ሰዎች በጣም የተሳተፋችሁ እናንተ ሁላችሁንም።
በጣም አዎ።
እሺ።
ያው ዋናዎቹን የሚመሩትን ነው ያልኩ ያለሁት። ያው ከጨረታው በኋላ አሁን በተለይ የጠሯቸው በተለይ ሮሚና ሳሪ ከጨረታው በኋላ የአንዳንዱን ገንዘብ በማባረር ደረጃ ማለት already ሲያልቅ አለቃ አንጡ እያሉ እስከ መጣላት ደረጃ የሚደርሱ ገባሽ? የነሱ የሚገርመው የነሱ ናቸው። እና በቃ እነሱ እስከ continuously አብሮ የነበሩ እና ያ ነገር እግዚአብሔር ያክብራቸው። እንግዲህ ሁላችንም የምትወድ ድንግል ማርያም ለእናንተ ፍቅሯን ታብዛላችሁ። ለእኔ ለልጇ ወይም ለወንድማችሁ እንደቆማችሁልኝ ድንግል ማርያም በማያልቀው በሰማያዊ ኢየሩሳሌም ትቆምላችሁ። በሕይወት መዝገቧ በቃል ኪዳኗ ሁላችሁንም ታኖራችሁ። ሁሌም እንፋቀር፣ እንዋደድ። እግዚአብሔር ያክብርልኝ። ቲጂዬ አንቺንም እህቴ በደከምኩ ሰዓት ያገኘሁሽ እግዚአብሔር ብርታት ይሁንሽ።
ነፍሴ
እመቤታችን አሁንም ፍቅሯን ታብዛልሽ፣ ቤተሰቦችሽን ሁሉ ትባርክልሽ።
አሜን።
ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
አሜን።
በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
ሻኔልን እኔ ራሴ አስቀምሜ like ኡድ ነው የሚሆነው። Original ነው ግን።
አስታውሱ፣ ልጅ ያለን የምንጫወትበት ነገር ነው።
ለእኛ ሲሆን ግን fair አይደለም። ከምር።
መለችብኝ ሁላ ይሄ ከሳር ውጭ ምን ሊሆን ይችላል? ምንድን ነው የምትይው እንዴ?
አላሙዲ ይመስሉኛል ሽልማት ሸልማለሁ ብለው የሆኑ ሰዎችን ከመንገድ አስገብተው ሽልማቱም የሆነው ግን 1 ሳንቲም በኪሱ የያዘ ነው ምናምን ተብሎ ለዛ ነገር ነበር።
አልመልሰውም ማለት ነው።
ላም የለውም እኮ።
ምን?
ላም አለው?
ይኸው።
አሃ okay፣ ሶስት።
አስብ እስቲ፣ ላም ወተት አለ፣ ድመት አለ።
ድመቷም ትጠጣ።
ወተቱም ይታለብ፣ እኛም በቃ ተይ።